ገነት ዋቅቶላ እባላለሁ። የመስጠት በጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ነኝ። በአሁኑ ሰዓት ድርጅታችን እንግዲህ በሲቪል ማህበረሰብ ድርጅቶች ባለስልጣን በመዝገብ ቁጥር 5561 ተመዝግቦ ህጋዊ ሰውነትን ያገኘ ሲሆን ከተመሰረተ በአሁኑ ሰዓት አራተኛ ዓመቱን ይዟል። ድርጅታችን እንግዲህ ለመመስረት ዋነኛው ሀሳብ የሆነኝ ምንድን ነው? በፊት ጊዜ በጣም እታመም ነበርና በታመምኩ ጊዜ የዳንኩትኝ በጸበል ነው። ያንን ጸበል ይዤ ላልደረሳቸው፣ መዳን ላልቻሉ፣ በየሆስፒታሉ ተኝተው ላሉ ታማሚዎች በማዳረስ ነውና የጀመርኩት። ያው አሁን ድርጅቱ ከሃይማኖትም ከፖለቲካም ነፃ ሆኖ እያገለገለ ይገኛል። ያኔም ግን የትኛውንም ሃይማኖት የትኛውንም የዘር ክፍል ሳልመርጥ ነበር ሳገለግል የነበረውና ከዛ ግን በየመንገዱ ሆስፒታል ደርሼ ስመለስ የማያቸው ብዙ ሰዎች ነበሩ። እነሱን በማንሳት የተጀመረ ስራ ነው። ብዙ ከኔ ጀርባ የነበሩ በጎ ፈቃደኞች በገንዘብም በተለያየ ማቴሪያልም በትራንስፖርቱም የሚያግዙኝ ሰዎች ነበሩ። እነዛን ሰዎች በቦርድ በማዋቀር ቦርድ እንዲሆኑን ጥያቄ በማቅረብ ድርጅቱ አሁን በቦርድ ነው እየተመራ ያለው። ከዛ በፊት ግን በነበረው ነገሮች ብዙ ውጣ ውረዶች ነበሩ። ከጎዳና ላይ የተነሱ ሰዎች ነበሩ። በዚህ አጋጣሚ አንድ አቶ ታምራት የሚባሉ አባት ነበሩና እሳቸውን ከነ ልጆቻቸው ከጎዳና ተነስተው በቤታቸው ባሉበት ሰዓት ላይ የእነሱን ቁሳቁስ፣ የተለያየ የሕክምና ወጪያቸውን፣ ምግባቸውን መሸፈን የተለያዩ አካላቶች እያገዙን ያንን ስራ ስንሰራ ቆይተን እሳቸው ወደ ወረቴ ኦሮሚያ ክልል ልጆቻቸውን ይዘው በሄዱበት ሰዓት እዛም አስቤዛ ለማድረስ ስንሄድ መንገድ ላይ አንዲት ቆንጅት ቆልቻ የምትባል እናት በጣም አሳዛኝ ሁኔታ ላይ የነበረች፣ ሃይላንድ በጀርባዋ በማዳበሪያ ተሸክማ በዚህ ልጇን ይዛ የነበረች እናት ናትና እሷን እናት ባየሁበት ሰዓት ላይ ያችን እናት ማንሳት የምችልበትን mechanism ስፈልግ ባዩሽ ኮልፌ በጎ አድራጎት ድርጅት አሉ፣ እነሱ ከነሱ ጋር በመሆን ፎቶ ለነሱ በመስጠት ፎቶ ተፖሰተ። ከዛ ግን አዲስ ኢንተርናሽናል ባንክ ጋር ሄጄ ያንን account ማውጣት ነበረብኝ። አካውንቷን አወጣው በአሻራ። እቺ እናት እንግዲህ ዓለም ላይ ያላችሁ ኢትዮጵያኖች በሙሉ በዚህ በጎ ስራ ላይ የተሰማራችሁ ታውቁታላችሁ፣ history ውን ያውቁታል በደንብና ሁሉም ኢትዮጵያዊ ተረባርቦ የዚች እናት ህይወት ሊቀየር ቻለ። ብዙ ጋዜጠኞች ይመጣሉ፣ ብዙ ዩቱበሮች ይመጣሉ። ማን ነው ይሄን ነገር ሊያይ የቻለው? እኛ በእኛ ዘንድ እግዚአብሔር ነው፣ በእኔ ዘንድ እግዚአብሔር ነው ያያትን ያድለው ያየዋት። በሰው ዘንድ ግን ማን ነው፣ የትኛው ሰው ነው ያያት የሚለው ነገር መጣና የዛች እናት ህይወት እንዲቀየር በሯ ላይ አትክልት ቤት ከፍተንላት ልጆቿ ወደ ትምህርት ቤት እንዲሄዱ መሰረታዊ የሆኑ ነገሮች ቤት ውስጥ ያሉ ነገሮችን ካስተካከልም በኋላ እሷ ገቢ የምታገኝበት ነገር መቀየር አለበት። ለምን ብዙ ጊዜ ወደዛ ወለቴ ኦሮሚያ ክልል ላይ አስቤዛ ላደርስ 9 10 የሚሆኑ HIV positive የሆኑ እናቶችንም አግኝተን እነሱንም ይዤ ነበርና የምሰራው። እነዛ እናቶች ሳግዛቸው ሁል ጊዜ አንድ አይነት ነገር ነው የሚጠብቁት። በወር በወር አስቤዛቸውን ነው የሚጠብቁት እና እነዛን እናቶች ለመቀየር በጣም አስቸጋሪ ነገር ነበረ። ሁሌ በወር ስትሄድ አስቤዛ ተይዞ ነው የሚኬደው እና ያንን አስቤዛ ነው እንጂ የሚጠብቁት ምንም የሚቀየሩት ነገር አላየውም ነበር። እና ከዚች እናት ተነስቼ የእነዚህ ሰዎች ህይወት መቀየር አለበት፣ የሰዎችን ህይወት የሚቀይር ነገር መስራት አለብኝ የሚለው ነገር የመጣው ያው ከቆንጅት ቆልቻ ሀሳብ የተነሳ ነው። የእሷም ህይወት ተቀየረ። ሚዲያዎችን በብዛት አወቁ። ያው እኔ ተደብቄ ነበር መስራት የምፈልገው። ነገሮች ግን ወደ ሚዲያ ሲወጡ የግዴታ መንግስትም ህጋዊ ፍቃድ አውጥታችሁ ህጋዊ ሆኖ ይሄ ድርጅት ቢንቀሳቀስ ትልቅ ለውጥ ይመጣል ብሎ ሀሳቡን ስለሰጠን ኢየሩሳሌም ነጋሽ የሴቶች እግር ኳስ ተጫዋች ታውቋት ይሆናል። እሷም ብዙ ነገሮችን guide አድርጋኛለች። ብዙ ሰዎች በዙሪያዬ ያሉትን ነገሮች guide እያደረጉ ድርጅቱ እንዴት እንደሆነ መታገዝ ያለ እንዴት እንደሆነ መመስረት ያለበት የሚለውን ነገር ከሲቪል ማህበረሰብ ድርጅቶች ባለስልጣን ሰራተኞች ጋር በመሆን ሙያዊ እገዛ አድርገውልን እንግዲህ ድርጅቱ ሊመሰረት የስም ስያሜ ያስፈለገና አንድ ጎዳና ላይ እያለ የሞተብኝ ልጅ ነበር፣ የ16 ዓመት ልጅ ማግዘው በአንድ በሱ ስም ሁለት በእኔ ካልሆነ በዋነኛነት በእናቴ ስም እንዲሆን ነበር የምፈልገው። ያ ሲሆን ግን ፋውንዴሽን መሆን አለበት። እኔ ለፋውንዴሽን ደረጃ ያኔ ብዙም ገንዘብ የተሰባሰበ እንደዚህ እንትን ስላልነበረ በቦርድ የሚመራ ድርጅት ቢሆን ብዬ ሳስብ ቦርድ እንግዲህ ያረኳቸው ሰዎች እነማን ናቸው? ትራንስፖርት ሳጣ የላዳ ሹፌር አለ ታክሲ የሚሰጠኝ የነበረ፣ ሽንኩርት ምናምን የሚሰጡኝ ነጋዴዎች እንደዚህ የሚልኩልኝ ከክፍለ ሀገርም መድኃኒት የሚያመጡልኝ ከውጪ እንደዚህ ሆስቴሶች፣ ሌላ ደግሞ እንደዚህ በገንዘብ የሚያግዘኝን ሰው አድርጌ ቦርድ አዋቀርን። ቦርዱ በጣም ጠንካራ ቦርድ ነው ያለው። እዚህ ደረጃ ድርጅቱ እንዲደርስም ያገዘው እሱ ነው። ሳላመሰግን አላልፍም። እነዚህ ቦርዶች እንግዲህ ከተዋቀሩ በኋላ የስም ስያሜ ግዴታ መጣና እንግዲህ እኔ በስም ስያሜ በሚሰጥበት ቀን ላይ ሆስፒታል ጸበል የሚጠብቁ ብዙ ሰዎች ነበሩና dialysis ሊያደርጉ ሲገቡ ሰዎች ጸበል እሰጣቸዋለሁ፣ እሄዳለሁ፣ እነሱን ጠይቃለሁና በዛ ቀን የነበሩኝ ሰዎች ስለነበሩ በጣም ተበሳጭቼ ነበር የሄድኩትና ስም ስያሜ ግዴታ ነው ያስፈልጋል፣ በሰው ስም ደግሞ አይሆንም፣ ፋውንዴሽን መሆን አለበት ሲባል እንግዲህ ያው ምንም ማድረግ የምችለው ነገር ስለሌለ እኔ ኃይል ያለኝ ከእግዚአብሔር ጋር ነው። ፈጣሪን ተንበርክኬ ይሄን ሁላ ህይወት ሰጥተኛል። በጣም በብዙ ሱሶች ውስጥ ነበርኩኝ። ብዙ ነገሮችን አሳልፈኛል። ታምሜ ደግሞ 6 ወር ኃይለኛ ደም ነበር የሚፈሰኝና ታምሜ ደግሞ ይሄን ያህል ዳንኩኝ። ለምንድን ነው እሱ ይሄንን መስጠት ያቅታል የሚለው ስሜት ስለመጣ እግዚአብሔርን ፈጣሪን በጠየቅኩ ሰዓት እሱም ዝም አላለኝም። እንግዲህ መስጠት ያቃተክ ለምንድን ነው የሚለው ነገር ሲመጣ መስጠት በውስጥ የተሰረጸ፣ እንደውም ለምን መስጠት አልለውም፣ እኔ እንዲሰጠኝ እየጠየቅኩት አይደለ? ስለዚህ ድርጅቱን መስጠት ብለው ጥሩ ነው ብዬ ቦርድም ተስማማበት፣ ወዲያው ጸደቀ። ሲቪል ማህበራትም ተቀበለን። ከሲቪል ማህበረሰብ ድርጅቶች ባለስልጣን 5561 የመዝገብ ቁጥር ተሰጥቶት ድርጅቱ ህጋዊ ሆኖ ስራውን ጀመረ። እንግዲህ ስራ ሲጀመር ያው ብዙ ነገሮች አሉ። ከነዛ ውስጥ ትልቁ ነገርና challenge የሚያደርገው ነገር ቢሮ ኪራይ ነው። ቢሮ ኪራይ ማለት እኔ በዛ ሰዓት ቢሮ ኪራይ አይደለም የሚታየኝ የነበረው፣ የመጣ ገንዘብ ለሰዎች መድረስ አለበት የሚል ስሜት ነበረኝ። ብዙ means ኡ ስላልነበረኝ የ NGO ደረጃና ከዛ ግን ቢሮ ኪራይ ሲባል በጣም ብዙ ታገልኩኝ። የመጣ ገንዘብ ሰው ሳይበላ እኔ ቢሮ ተከራይቼ በጎ አድራጎት ለመስራት ደግሞ የምን ቢሮ ነው የሚያስፈልገው ምናምን እል ነበርና ያንን ሀሳቦች ይዘን እየሄድን እያለ ግን በመሀል ብዙ ሰዎች እዚህ ላይ ለማመስገን የምፈልጋቸውም ሰዎች አሉ። ግን አዳነች ወልደ ገብርኤል ነይ የኔም ቢሮ ገነት ሆቴል ጋር ነው እና እዛ መግባት ትችያለሽ ስትለኝ አይ ቢሮ የተፈለገው account ለመክፈት መፈራረም አለባችሁ የሚል ነገር ስላለ የቢሮ ውል ስለሚያስፈልግ ያንን account ለመክፈት ነው እና ምን ላርግ ስል እሷም ግራ ገብቷት በጣም ተጨናንቃ በኋላ ላይ አቤል የወይኗ ልጅ አማክራው አቤል የወይኗ ልጅ እና አዳነች ወልደ ገብርኤል ሆነው የመጀመሪያዋ ቢሮአችን እንግዲህ ሊፍት ስር ሊፍት አጠገብ ያለች አንድ ሰው ብቻ የምታስቀምጥ ቢሮ ተከራየን። ከዛም በኋላ ያን ቢሮ ተከራይተን እየሰራን እያለ ብዙ ስራዎችን መስራት እንችላለን ብለን ስላመንን ብዙ እቅዶች አድርገን ከቦርዱ ጋር መንቀሳቀስ ጀመርን። የመጀመሪያ ስራችን ነሐሴ ላይ ነው የተሰጠንና ሚያዝያ ነው የተሰጠን ፍቃዳችን። ነሐሴ ላይ ለ2014 ዓመተ ምህረት አዲስ ዓመት ላይ ለተማሪዎች ደብተር ማሰባሰብ ነበርና ትንሽ challenge ቢኖረውም ሰዎች ረድተውን አግዘውን የመጀመሪያ ስራችንን የሰራነው መስከረም 14 ላይ ነው የጀመርነው። ቢሮ ተዋቅሮ ያው ከሚያዝያ ጀምሮ ነሐሴ ላይ ቢሮ እንድንከራይ አቤል ወይኗ ልጅ ረድቶን የ3 ወር የቤት ኪራይ ከፍሎልን በጣም ነው የማመሰግነው በዚህ አጋጣሚ። ያንን አድርጎ ቢሮውን እያንቀሳቀስን እየሰራን እያለ ከወረዳ ጋርና ከክፍለ ከተማ ጋር ተጣምረን መስራት እንዳለብን ተነገረን። ከዛን ደግሞ ብዙ ሰዎችም በዛ መሀል እዛው ቢሮ ላይ ሆነን ፕሮጀክት ሳንፈራረም በፊት 5፣ 6፣ 7 የሚሆኑ ሰዎች ስራ ማስጀመር ጀመርን። ኢቢኤስ ላይ መጥተው ጋዜጠኞች አዩ እነዛን ሰዎች። ትምህርት ቤት ልጆች እናስተምራለን። ሰዎች ወደ ህይወታቸው የሚቀይር ነገር መሰራት አለበት። አሁን እርዳታ ሁሌ ዝም ብሎ እየተሰጠ ከሚኖር ህይወታቸውን የሚቀይር ነገር አለ። ለምን እነዛን ሰዎች እኔ ሄጄ ሳያቸው አስቤዛ ሳደርስላቸው ሁል ጊዜ አንድ አይነት ህይወት ነው ያላቸው። የተለየ ነገር የምናየው ነገር የለም። ስለዚህ እነዚህን ሰዎች የሚቀይር ድርጅት ካልሆነ ምንም የሚሰራው ነገር የለም ብዬ ስላሰብኩኝ ቦርዱም ስለተስማማበት በዛ ነገር ይሄንን ነገር የመቀየር ስራችንን መቀጠል አለብን። ግን የበዓላት እንሰራለን። ለበዓላት ዶሮ፣ እንቁላል፣ ዘይት፣ ሽንኩርት እንሰጣለን። ለተማሪዎችም ድጋፍ እናደርጋለን። የትምህርት መሳሪያ፣ ደብተራቸው፣ የትምህርት ቤት ክፍያን ጨምሮ ብዙ አገልግሎቶች እንዲሰጥ ነው የተዋቀረውና ቦርዱም ትልቅ ግፊት አድርጎ ይሄንን ስራ ማጠናከር አለብን የሚለውን መንገድ ሄዶ ከክፍለ ከተማ የካ ክፍለ ከተማ ጋር ትልቅ ፕሮጀክት ተፈራረምን። ያን ፕሮጀክት አንድ ዓመት የሚቆይ ፕሮጀክት ነበረ። ያንንም ፕሮጀክት ምን ላይ ነው የሚያተኩረው? አቅመ ደካማ በኢኮኖሚ አቅማቸው የደከሙ እናቶችን ስራ ማስያዝ ላይ ነው። አሰልጥኖ ስራ ማስያዝ፣ አስፈላጊውን ስልጠና ተሰጥቷቸው ስራ ማስያዝ ላይ ነው።
ይሄ እንግዲህ ሲሆን ተለቅ ያለ ቢሮ ያስፈልገን ነበረ። እዛው የነበርንበት building ላይ ተለቅ ያለ ቢሮ ተከራየን። ጥሩ ነው፣ ደህና ነው፣ እንግዳ ይቀበላል። ሰዎችን ግን አሰልጥኖ እዛው ለማውጣት አይመችም ነበር። እዛው ሆነን ወደ 20 የሚሆኑ እናቶችን ስራ አስያዝን። በጥጥ ፈተላ፣ በሻማ ማምረት፣ በተለያዩ በስፌት፣ በዳንቴል ስራ፣ በተለያዩ ስራዎች ላይ እነዛ እናቶች ተሰማሩ። እንጀራ ጋገራ ላይ ያሰማራናቸው እናቶች አሉ። ከክፍለ ከተማው ጋር ሆነን የያዝነውን ፕሮጀክት በ20 ሰው፣ በ17 ሰው እንደዚህ በጥሩ ነገር እንትን ብለናል፣ አጠናቀናል ማለት ነው ያኔ። አሁን ደግሞ እንግዲህ ያው ትልቅ ነገር እየታገልክ ስትሄድ እየታገልክ ስትሄድ ብዙ ነገሮች አሉ፣ challenge ኦች አሉ፣ ብዙ የሚያስቸግሩን ነገሮች አሉ በህይወት ማለት ነው። እኔ ድርጅቱ እንዲዘጋ አልፈልግም። ድርጅቱም እንዲቀጥል ነው የምፈልገው። እያገለገልኩም ማረፍ ነው የምፈልገው እኔ ህይወቴም እስኪያልፍ ድረስ። እና ይሄንን ድርጅት እዚህ ደረጃ እስኪደርስ ድረስ፣ ይሄንን እንኳን ይሄን ሁላ ሰው ስራ እስክናስይዝ ድረስ ብዙ ሰዎች ከውጭም ከሀገር ውስጥም ይሰራ ቦርድ አባላቶች አሉ፣ ቴክሳስ የሚገኙ፣ አሜሪካ የሚገኙ፣ እነሱ ብዙ ነገሮችን አግዘውናል። አቶ ሲሳይ ተሾመ አለ፣ ጽዮን አለች። በጣም ከጀርባችን ብዙ ሰዎች አሉ። ያው በትልቁ እንግዲህ ባለቤቴንም ጨምሮ ብዙ ነገሮችን challenge ኦችን ከሱ ጋር ነው more ብዙ ነገሮችን ያሳለፍነው። ቦርዶቹ ጠንካሮች ስለሆኑና real real የሚረዱ ሰዎች ስለነበሩ፣ ከተግባራቸው ተነስተን ስለሆነ ቦርድ ያደረግናቸው፣ እነዛ ሰዎች ስለነበሩ ትልቅ ደረጃ መድረስ አለበት ብለን ስላሰብን ያንን ፕሮጀክት በትልቅ challenge፣ በሰፊ challenge፣ አገራችን ላይ በነበረው ጦርነት፣ አገራችን ላይ በነበረው የኮቪድ ሁኔታ መስራት የማይቻልባቸው ነገሮችን አልፈን ያን ፕሮጀክት አጠናቀቅን። ያን ፕሮጀክት ካጠናቀቅን በኋላ አሁንም ተመልሶ እንግዲህ የቤት ኪራይ ጉዳይ ነው ላያችን ላይ ተጫነው። በጥቂት ገንዘብ ተከራይተን የምንኖረው የቤት ኪራይ፣ ቢሮ ኪራይ በጣም እጥፍ ጨመረብን። ያ ሲጨምር እንግዲህ ድርጅቱ በቃ ተዘጋ ብዬ ነበር ያሰብኩትና እኔ ወደ መዝጋትም decision ሄጄ ነበረ። ከዛ ግን እዛው የሚጠቀሙ እናቶች፣ እዛው የሚገለገሉ እናቶች፣ የፕሮጀክቱ ተጠቃሚ የሆኑ፣ እዚህ መስጠት ውስጥ በነገራችን ላይ በጣም በትልቁ ነገር የሚታየው ነገር ምንድነው? በልዩ ፍላጎት የሚረዱ ልጆች፣ የሚያሳዝኑ ህጻናቶች አሉ። በዳይፐር ይታገዛሉ፣ በሕክምና ይታገዛሉ። የትምህርት ቤት ወጫቸውን ባላቸው በጤና ሁኔታ እንደምንም አድርገን ጤናቸውን የሚመቻቸውን ነገር አድርገን ልጆችንም የማስተማሩ challenge ትልቅ ነገር ነበር። እና በአካባቢም እኔ ልጆች አስተምራለሁ ባለው ቦታ ላይ ማለት ነው። ይሄን አረጋለሁ ሳይሆን እግዚአብሔር ነው የሚያደርገው። ግን ያው ያለው ነገር የግዴታ መገለጽ ስላለበት ነው። እና እነዛ እናቶች ልንርቃቸው ሆነ። ድርጅቱ ከተዘጋ፣ ይሄ ድርጅት ተዘጋ ማለት እኛ ምን ልንሆን ነው ብለው ባለቤቱን ሄዶ እስከ መለመን ድረስ ደርሰው ነበር። አልተሳካም። ከዛ ግን ትንሽዬ ቢሮ ፈልገው አገኙልን እዛው ሰፈር ላይ ማለት ነው፣ አካባቢ ላይ። ያንን ቢሮ ይዘን፣ ያቺ ቢሮ ደግሞ አንድ ሰው ቀርቶ ይቅርና ምንም በቃ እቃችንን መያዝ አልቻለችም። እቃ በእቃ ላይ ተደራርቦ እናልፈዋለን challenge እያልን ከ staff ኦቹ ጋር በጥሩ ሁኔታ አልፈን እያለፍን እያለ ግን በቃ መዝጋትን ነው ያሰብኩት። እኔ መዝጋትን እምላችሁ እንዴት ነው፣ በጣም ከባድ ስለሆነ ነው። እኔ የራሴን የጣት ቀለበቴን ራሱ ሽጫለሁ፣ ወርቄን ለዚህ ድርጅት ማለት ነው። እና ከዚህ በኋላ ሰውም ማለት ሰውንም ለቢሮ ኪራይ አግዘኝ ብሎ ማለት ሰው የሚበላውን ነገር ነው እንጂ የሚጠየቀው። ይሄ ፕሮጀክት ደግሞ በጣም ከብዙዎች ጋር እንትን ማለትም አልቻልንም። የሰራተኛ እጥረትም ነበረብን። ግን ባለው ሰራተኛ መሄድ ይችላል ሁሉ ነገር። የቢሮ ኪራይ ግን ትልቁ ትልቁ ጫናችን ነበረ እና ባለቤቴን አማከርኩት። አይ እኔ በቃ እንደዚህ ላረግ ነው ስለው እሱ ከውጭ ሊመጣ ሲል ሁል ጊዜ የሆነ የሆነ ነገር እገዛለሁ ብሎ ያማክረኛል። ምንም ነገር እንደገዛ እንደማልፈልግና ግን ይሄንን ህልሜ እንደሆነ እንዲያሳካልኝ ጠየቅኩት። የመጨረሻ ውሳኔ የነበረው እሱ ነው። መጠየቅ ነበረብኝ። እነዚህ የምታወጣቸውን ወጪዎች እኔ እንደዚህ አይነት center መክፈት እፈልጋለሁ። ድርጅቱ ትልቅ ሆኖ ቢያድግ ጥሩ ነው። ያ ነው ህልሜ። እያገለገልኩ እንትን ማለት ነው ህልሜ። እርግጠኛ ነኝ ሁሉ ቤተሰቤ ያውቀዋል። የሆነ ነገር አቋርጬ አንድ ቀን እንኳን ቤት ብቀር ያመኛል። ለምን ለደስታዬ ብዬ ወደ 7 ዓመት እንደዚህ ለራሴ ብዬ ያሳለፍኩትን ጊዜ አላስታውሰውም። እና እሱም ያን ነገር ስለሚያውቅ ያ ሁሉ ነገር ከሚሆን በቃ እሺ ይሄን ነገር ማድረግ እችላለሁ፣ አንቺን በህይወትሽ የሚያስደስትሽ ነገር ከሆነ፣ ድርጅቱም አድጎ ለብዙዎች የሚጠቅም ከሆነ እዛ ላይ invest ለማድረግ ፈቃደኛ ነኝ አለኝ። ሲመጣ እንግዲህ ትልቁ ነገር ቢሮ ማዘጋጀት ነበር፣ መፈለግ ነበረብን ቦታ። ትልቅ ህልም ነበረን ያለኝ፣ ከዚህ በላይ ሰፍቶ ትልልቅ ቦታ ላይ ብዙ ቦታዎች ላይ እንድንዳረስ ነው የማስበው። እና እነዚህ እንግዲህ አሁን የቢሮ ኪራይ የመፈለግ ድጋሚ ቢሮ ትልቅ እንትን center መፈለግ ጀመርን። ስንፈልግ እንግዲህ እግዚአብሔር የተመሰገነ ይሁን ጥሩ አባት አገኘን። እሳቸውም ተቀበሉን። የዮናስ ጨርጨር አባት ናቸው አቶ ግርማ ተቀበሉን። እሺ ብለው ከሚያከራዩት በታች ሆነው ቀንሰው፣ ይሄ ቤት ሲታይ ብዙ ነበር ኪራዩ የሚሆነው፣ ቀንሰው አላማውን ተረድተው ይሄንን center አከራዩን። ሰኔ 9 announce አድርገናል። Center ኡን መክፈቻ ፕሮግራም አድርገን ከፍተናል። አሁን ፕሮጀክታችን የተያዘ ለ2 ዓመት የሚፈጅ ፕሮጀክት ነው። ይሄንን ፕሮጀክት እዚህ እስክንደርስ ድረስ የካ ክፍለ ከተማ ፋይናንስና ሴቶችና ህጻናትን እጅግ አድርጌ ማመስገን እፈልጋለሁ። ትልቅ እገዛ ያደረጉልን እነሱ ናቸው። በነገራችን ላይ መስጠት ምንም አይነት ገቢ ሳይኖረው ምንም አይነት ሳንቲም ሳይኖረው ነው እኔ ፕሮጀክት ሄደን የተፈራረምነው እና ብዙ ነገሮችን እነሱ ናቸው guide ያደረጉን፣ ሙያዊ ድጋፍ አድርገውልን ነው እዚህ ደረጃ የደረስነው። ሲቪል ማህበራትንም በጣም ማመስገን እፈልጋለሁ። በብዙ challenge ኦች ውስጥ ሆነን አብረውን ሆነው ሲደግፉን ነበር። የኢትዮጵያ ሕዝብ ስራ ነው ይሄ። እኛ ያው ጉዳይ ውስጥ ሆነን እዚህ ቢሮ ውስጥ ሆነን ጉዳዮችን እናስፈጽም ይሆናል እንጂ ከዛ በተረፈ ግን ትልቁ ስራ የሚሆነው የማን ነው? የኢትዮጵያ ሕዝብ ነው። ይሄ የኢትዮጵያ ሕዝብ የሰራው ነው እስካሁን ድረስ የተናገርኩት ነገሮች እና አሁን እዚህኛው center ላይ እንግዲህ ትልቅ center ተከፍቷል። አሁን 25 የሚሆኑ እናቶች ናቸው የሚጠበቁት። 10 እዚህ የሚኖሩና 15 ከቤታቸው እየተመላለሱ የሚሰለጥኑ እናቶች ናቸው። 9 ያህል ሙያዎችን ይዟል ቤቱ። በ9 ሙያዎች ይሰለጥናሉ የፀጉር ስራን ጨምሮ። ትልቁ challenge አሁንም ቢሆን የኢትዮጵያ ሕዝብ እንዲደግፈን እንፈልጋለን። እነዚህ እናቶች አሁን ያመረቱትን ምርት ግዙን ነው ያመረቱትን ምርት እየሸጡ ነው። በዛውን update እንትን ራሱን እየመለሰ ነው ገንዘቡ እንትን የሚሆነውና የተያዘው ፕሮጀክት ትልቅ ነው። ለተማሪዎች ድጋፍ ያስፈልጋል። የጤና ሁኔታቸውን መከታተያ አለ። የሙያ ስልጠና በሚወስዱበት ጊዜ material ኦች፣ ብዙ የሚያስፈልጉን ግብአቶች አሉ። በትልቁ አንድ ይሄን የቤት ኪራይ የምከፍለውን ገንዘብ አንድ እናት በአንድ ወር ማንሳት ይቻላል። አንድ እናት በአንድ ወር እናነሳበታለን። ግን መንግስት ቢደግፈን ትንሽ ቦታ ብናገኝ እኛ ብዙ መስራት የምንችላቸው ነገሮች አሉ። እነዚህ የምታያቸው እናቶች እንግዲህ ከቤታቸው መጥተው እዚህ ሲውሉ በጣም ደስተኞች ሆነው ነው የሚውሉት። ለምንድን ነው? በሙያ አንደኛ ነገር እየሰሩ ነው። ጭንቅላታቸው የመስራት ስሜት አለው። ማንም ሰው መጥቶ እዚህ ሳንቲም አይሰጣቸውም። ለእያንዳንዳቸው እንኩ ብሎ አይደለም፣ ልግዛችሁ ብሎ ነው እቃ የሚገዛቸው። ሁለተኛ ነገር እጃቸውን እየሰሩበት ነው። እጅህን ዘርግተህ ከሰው ከመጠበቅ እጅህን አሰርተከው ሙያህን ማቅረብ ትልቅ ጸጋ ነው እና የኢትዮጵያ ሕዝብም መንግስትም እንዲሰማን የምንፈልገው ትልቁ ነገር ሰዎች እርዳታ ሁሌ ከሚሰጣቸው ሰርተው የሚበሉበት ነገር ቢፈጠር ጥሩ እንደሆነ እናውቃለን። ይሄ ሁላ ሙያ እንግዲህ በዚህ center ውስጥ ነው የሚካሄደው። ይሄ center ከተከፈተ አሁን 3 ወር ሆኖታል። በ3 ወር ውስጥ እንደምታዩት ሙያቸው እዚህ የተማሩትን እዚሁ ነው ሲተገብሩት የምታየው። እናቶች ምንድን ነው የሚፈልጉት? ዋናው ነገር መነሻ ነገራቸውን ነው። እዚሁ ሽመና አለ፣ እዚሁ ይሸመናል። ሲንጀር አለ፣ እዚሁ ይሰፋል። ፀጉር አለ፣ እዚሁ ይሰራሉ፣ እዚሁ ይማራሉ። ስፌትም አለ፣ ጥጥም አለ፣ የጥጥ ስራ የጥጥ ልብሶች አሉ፣ እነሱም እዚሁ ይሰራሉ። ትልልቅ በጎ ፈቃደኛ አምባሳደሮች አሉን። እነሱም ትልቅ ሚና እየተጫወቱ ነው አሁን ድርጅቱን ለማስተዋወቅ። እዚህ በሚውሉበት ጊዜ የምግብ ምገባ ያስፈልጋቸዋል። ያንን ምገባ ማድረግ የሚፈልግ በበጎ ፈቃደኝነት መጥቶ ድርጅቱ ላይ እናቶችን መመገብ ፈልጋለሁ፣ ይሄን ነገር መሸፈን ፈልጋለሁ የሚል ማንኛውም አካል እንግዲህ መደገፍ ይችላል። የንግድ ባንክ አካውንታችን 1047 25 32 085 ነው። በዛ መደገፍ ትችላላችሁ። ስልካችን ደግሞ ማንኛውም ሰው መጥቶ ቅዳሜና እሑድ እዚህ ማሳለፍ ይችላል። ከእናቶች ጋር እየተማረ ልጆቻቸው አሁን ክረምት ላይ በብዛት ሰፈር ውስጥ ነው የሚውሉት። እነዚህ ልጆች ጥጥም ቢሆን ስፌትም ቢሆን ብናስተምራቸው የሆነ culture ኣችንም ባህላችንም እንዳይጠፋ ብናረግ፣ የባህልና ቱሪዝም ደግሞ በጣም የሚመለከተው ጉዳይ ነው ብዬ አስባለሁ። ይሄን ድርጅት መደገፍ አለበት። ለምን ያለፉ ባህሎቻችን ሊያልፉ ሊጠፉ ያሉ ባህሎቻችን እዚህ ድርጅት ውስጥ በብዛት እየተካሄዱ ነው ያሉት እና ያንንም እንዲደግፉን ጥሪ እናቀርባለን።
ስልካችን 0922529997 ነው። 0945222224 ነው። ይሄንን በጎ ተግባር እስካሁን ድረስ ስትደግፉ የነበራችሁ ኢትዮጵያውያኖች በሙሉ የብዙዎችን ቤት አንኳኩታችሁ የብዙዎችን ገበና ሸፍናችኋልና አሁንም መስጠት ከተቀባዩ ይልቅ ለሰጪው ነውና ዋጋ ያለው፣ ዋጋችሁን በዚህ ቤት ላይ እንድታረጉ። ሰው ያልፋል፣ ሰው ይሞታል፣ ብዙ ነገሮች ያልፋሉ። እዚህ ደረጃ ደርሰናል። ትናንትም ዛሬም ነገም እናንተንና ፈጣሪን ይዘን ነውና ወደፊት የምንሄደው። እንድትተባበሩን፣ ድምጽ እንድትሆኑን፣ ማለት ድርጅቱን በደንብ እንድታስተዋውቁልን በእግዚአብሔር ስም እንጠይቃለን። ከዛ በተረፈ ሀገራችንና ኢትዮጵያን ሀገራችንን ሰላም ያርግልን። በሀዘን ውስጥ ያሉ፣ በረሃብ ውስጥ ያሉ፣ በጦርነት ውስጥ ያሉ ህዝቦችን ሁሉ እግዚአብሔር ያስብ እንላለን። ሰላም ስንሆን ነውና የምንሰራው። ትልቁ ነገር ሰላም ዋጋ አለው። ሁላችሁም ባላችሁበት ሰላም ሁኑ እንላለን። እናመሰግናለን። እግዚአብሔር ያክብርልን።
ገኒ በጣም መወዳት ማከብራት በስራዋ ማለት ያወቅኳትም በስራዋ ነው። ካወቅኳትም በኋላ ብዙ ነገሯ የገዛኝ ትልቅ ሴት ነች። ለዛ ነው ቤቷ መጥቼ ከወንድሞቼ ጋራ በምችለው ባለኝ በአቅሜ የሆነ ነገር ልደግፋት ይገባል ብዬ እዚህ የተገኘሁትኝና ቅድም እንዳልኳችሁ ወደፊት እሷ በምታመቻቸው አንድ ቀን ለእናንተ የአንድ ቀን ወይ የሁለት ቀን ስልጠና ለህይወታችሁ የሚሆን ለአይምሯችሁ የሚሆን ስልጠና አመቻችተን እሰጣችኋለሁኝ። ከዛ ባሻገር ግን እኔ እናንተን ልመክር የምችለው ችግር እድፍ ነው። እኔ እንደዛ ነው የማስበው። ችግር እድፍ እድፍ ስታጥቡት ይጠራል አይደለ? እንደዛ ነው ማየት ያለባችሁ እንጂ ችግር የመጨረሻው የሰው ልጅ የመውደቂያ ጣሪያው አይደለም። እና ብዙ ጊዜ ሲቸግራችሁ፣ ሲጨንቃችሁ፣ ሲጠባችሁ በቃ መኖርን የምትጠሉ ተስፋ የምትቆርጡ መሆን እንደሌለባችሁ፣ እንደዚህ አይነት ደግ እህት ያለው ሰው ደግሞ ፈጣሪን ማመስገን አለበት። እና ዛሬ ሁሉም ለራሱ በሚሮጥበት፣ ሁሉም ለራሱ በናወዘበት ጊዜ ለሰው የሚያስብ ሰው እንደዚህ መገኘቱ በራሱ ትልቅ ነገር ነው። እና ትላንት እያልኳት ነበረ፣ መስጠት በጣም ከባድ እኮ ነው በዚህ ጊዜ። እና ለራስ የሚሰጥ ነገር በሌለበት ለሌሎች የሚሰጥ ነገር ይዞ መገኘት ደግሞ በጣም ከባድ ነው። እና ገኒም እግዚአብሔር ቀሪ የህይወት ዘመንሽን በተድላና በደስታ እንድትኖሪ ይፍቀድልሽ፣ የሀሳብሽን ይሙላልሽ። እናንተም ደግሞ የምትመኙትን የሀሳባችሁን ይሙላላችሁ። ፈጣሪ በምትመኙት አይነት ህይወት ውስጥ ያኑራችሁ። ነገ ጎብኚው በዝቶላችሁ ሁላችሁም የራሳችሁን ህይወት የምትመሩበት የሆነ ቅርጽ የምትይዙበትን መንገድ ፈጣሪ ያመቻችላችሁ። ግን ተስፋ እንዳትቆርጡ ነው። ሰው አላየንም ብላችሁ እግዚአብሔር ሁሉን ነገር የሚያዘገየው በምክንያት ነው። ለእናንተ ያሰበው መልካም ነገር ከፊት ስላለ ዛሬ በብዙ ችግሮች ውስጥ እንድታልፉ ያደርጋችኋል። አንደኛ እንዳለችው የቤት ኪራይ የሚከፈል ሊጠፋ ይችላል። የምትመገቡት ምግብ ሊጠፋ ይችላል። ትራንስፖርት የምትመጡበት ሊጠፋ ይችላል። ሌላ የምትሰሩት ነገር ችሎታው ኖሯችሁ አቅሞች ኖሯችሁ የምትሰሩባቸውን እቃዎች ማግኘት አለመቻል ሊያጋጥም ይችላል። ግን የሰው ልጅ ደግሞ እንደ ሰው የሚቆጠረው የገጠመውን ችግር ማለፍ ሲችል ነው። ችግሩን እንደ ችግር ሳያይ ነገ የተሻለ ነገር ይመጣልኛል ብሎ ዛሬ ላይ ያጋጠመውን ችግር በጽናትና በብርታት ማለፍ ሲችል ነውና ምንም አይነት ችግር ውስጥ ብትሆኑ ነገ የተሻለ ቀን ይመጣልኛል፣ ፈጣሪ ፈጥሮኝ አይተወኝም የሚል መንፈስ ውስጣችሁ ውስጥ እንዲያደር እፈልጋለሁ። ደግሞ የተሻለ ነገር ይመጣል። ያዋለች እኮ እሷ አመጣጣን አይታችሁታል አይደል? ከየት እስከ የት እንደሆነ። ገንዘብ በእርግጥ ከባድ ነው። ለዚህ ቤት የሚከፈለው ክፍያ ቀላል አይደለም። ያም ራሱ መኖሩ ማለት እግዚአብሔር አመቻችቶ ማምጣቱ እናንተን ቢወዳችሁ ቢፈልጋችሁ ነውና ምንም አይነት ተስፋ መቁረጥ እንዳይሰማችሁ አደራ እምላችሁ። ዛሬ ባሳለፍነው ቆይታ በጣም ደስ ብሎናል። ስለ ትዕግስታችሁም ስለ ሁሉ ነገራችሁም እግዚአብሔር ይስጥልኝ። በእናንተ ስም ደግሞ እነዚህን ሁለት ወንድሞቼን እናመሰግናችኋለን በሉልኝ።
እኛም ማመስገን እንፈልጋለን።
እኔም እናመሰግናችኋለን። Thank you.
እዚህ ጋር ግን